ውድ የኢትዮ ሜዳ ቤተሰቦች፣ የምርጥ ገጾች ዝግጅታችን ተጀምሯል። ባለፉት 6 ተከታታይ ክፍሎች የቀድሞ የባህር ኃይል ካፈራቸው ጀግና የጦር መርከበኞች መካከል አንዱ የሆኑትንና የፈጣን አጥቂ ጦር መርከብ 111 አዛዥ የነበሩትን ካፒቴን ታሪኩ ገነቴን ምጥን የባህር ላይ የተጋድሎ ታሪክ ስናስቃኛችሁ ቆይተናል። ዛሬ የመጨረሻውን ክፍል እናቀርባለን። ምንጫችን Leading Seaman አለማየሁ ማሞ ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪኮች በሚል ርዕስ ባሳተሙት መጽሐፍ ካፒቴን ታሪኩ ገነቴ ያሰፈሩት ግለ ታሪክ መሆኑን ለመጠቆም እንወዳለን። የመጨረሻውን ክፍል እንድትከታተሉ በአክብሮት እየጋበዝን ቻናላችንን subscribe፣ like እና share በማድረግ መረጃው ለሌሎችም እንዲደርስ እኛም እንድንበረታ እንድታግዙን በአክብሮት እንጠይቃለን። በህዳር ወር በኢትዮጵያ ኬሚካል ኮርፖሬሽን ስር የአዋሽ መልካሳ አልሙኒየም ሳልፌት ለውሃ ማጣሪያ የሚሆን ንጥረ ነገርና ሰልፈሪክ አሲድ ፋብሪካ ፕሮጀክት ሰራተኛ እንደሚቀጥር ማስታወቂያ ሰሌዳቸው ላይ አነበብኩኝ። ያኔውኑ ቢሮ ገብቼ ስጠይቅ ምዝገባውም ፈተናውም እዚያው አዋሽ መልካሳ ፕሮጀክቱ ያለበት ቦታ መሆኑን አወቅኩኝ። ቦታውን አላውቀውም፣ ግን ሄጄ መሞከር እንዳለብኝ ወሰንኩ። ቦታውን ጠይቄ ፋብሪካው ከናዝሬት ትንሽ አለፍ ብሎ ሶደሬ አሰላ መስመር መሆኑን ነገሩኝ። ናዝሬትም ብዙም ባይሆን አውቃታለሁ። በደህናው ጊዜ አዳማ ራስ ሆቴል ማረፌን አስታውሳለሁ። ስለዚህ አይቸግረኝም። ከፈተናው ቀን አንድ ቀን ቀደም ብሎ በመለስተኛ አውቶቡስ ወደ ናዝሬት፣ ከዚያም አልፌ በአነስተኛ ታክሲ ሚኒባስ ፋብሪካው ግቢ ደረስኩ። የግቢው የጥበቃ ሠራተኛ ወደ ቢሮ ወስዶ ተመዝግቤ ስወጣ ሰራተኞች የሰዓት በኋላ ሻይ ሊጠጡ ወደ ካፌ ሲሄዱ አየሁ። ዓይኔን ማመን አቃተኝ። Petty Officer ታደሰ ተስፋይና Leading Marine አባተ እንየውን አገኘዋቸው። ታደሰ በምጽዋ ጦርነት ወቅት የመርከቤ ባልደረባና chief bosun ሲሆን አሰብ ሆኜ ፈቃድ ሰጥቼው አዲስ አበባ ቤተሰብ ጋር ሆኖ አሰብን ስለለቀቅን እዚያው የቀረ ነበረ። እንየው ደግሞ የእጩ መኮንንነት ፈተና አልፎ የነበረ ሲሆን በደንጎሎ ጦርነት የቆሰለና የተሰናበተ ነበረ። ስራቸውንም ሲጨርሱ ከእነርሱ ጋር ወደ አዋሽ መልካሳ በመሄድ አነስተኛ መኝታ ቤት አልጋ ተከራይቼ አድሬ በነጋታው ተፈትኜ ፈተናውን አለፍኩ። ሥራ አገኘው። በ500 ብር ደሞዝ በኤሌክትሪሻንነት ሥራ ጀመርኩኝ። እዚያው የተከራየሁበት ቤት በወር 40 ብር እየከፈልኩ በመኖር በየሳምንቱ ወደ አዲስ አበባ እየተመላለስኩ ቤተሰቦቼን እያየሁ ሕይወቴን መምራት ጀመርኩኝ። ሥራ በጀመርኩ በዓመቱ ታኅሳስ 5 1987 ዓመተ ምህረት ሦስተኛው ልጄ ሮቤል ታሪኩ ተወለደ። ደስታዬ ወሰን አልነበረውም። የአልሙኒየም ሳልፌትና ሰልፈሪክ አሲድ ፋብሪካ ፕሮጀክት ትልቅ ትምህርት ቤት ነበር የሆነኝ። ከፕሮጀክቱ ዋና ሥራ አስኪያጅ ኢንጂነር ሌሊሳ ዳባና የቴክኒክ ኃላፊው ኢንጂነር ካሳዬ የሽጥላ ጀምሮ ከብዙ ታዋቂ የሀገርና የውጭ ዩኒቨርሲቲዎችና ኮሌጆች የተመረቁ ኢትዮጵያውያንና የፖላንድ መሐንዲሶች፣ ልምድ ያካበቱ ሠራተኞች ማለትም ከአሰብ የነዳጅ ማጣሪያ፣ ከጨው ማምረቻ፣ ከቴሌ፣ ከኤልፓ ከተሰናበቱ ሜካኒኮች፣ ኤሌክትሪሻኖችና ከአካባቢው የከተማና የገጠር ወጣቶች ጋር መስራቴ ለእኔ ትልቅ ዕድል ነበረ። ከዚህ በተጨማሪም የፋብሪካው የሠራተኛ ማኅበር ጸሐፊ ሆኜ በመመረጥ የአፍሪካ ሠራተኞች ማኅበር ኮንፌዴሬሽን አዲስ አበባ ላይ ባዘጋጀው የሠራተኛ ደህንነት ሴሚናር ላይ ተሳትፌያለሁ። ኦሮሞ ሆኜ በኦሮሚያ ክልል ለሥራ እንዳልወዳደር እንቅፋት የሆነብኝን የአፋን ኦሮሞ ቁቤ በትርፍ ጊዜ አዋሽ መልካሳ ትምህርት ቤት ገብቼ በማጠናቀቅ ሰርተፍኬት አግኝቻለሁ። ለፋብሪካው ግብዓት የሚሆን ካኦሊን የተባለ ማዕድን የሚያመርት ፋብሪካ ሻኪሶ መስመር ቧንቧ ውሃ የሚባል ቦታ ላይ ሲገነባም በሙያዬ ተሳትፌያለሁ።
የአዋሽ መልካሳ አልሙኒየም ሳልፌትና ሰልፈሪክ አሲድ ፋብሪካ ፕሮጀክቱ ተጠናቆ ማምረት ሲጀምር እኔም senior electrician በመሆን በቋሚነት ተቀጠርኩ። በአጠቃላይ በአዋሽ መልካሳ የአልሙኒየም ሳልፌትና ሳልፈሪክ አሲድ ፋብሪካ ከ3 ዓመት በላይ ከሠራሁ በኋላ በየካቲት ወር 1989 ዓመተ ምህረት ፋብሪካውን የምለቅበት አጋጣሚ ተፈጠረ። እውነቱን ለመናገር በደስታ ብዛት አለቀስኩ። በባለቤቴ ከፍተኛ ጥረት የኔን የኑሮ ሁኔታና ፍላጎት የተረዱት፣ ቀደም ሲል ብዙ የውጊያ ውሎቼን አብሮ ያሳለፉት የጦር መርከብ ኢትዮጵያ አዛዥ የነበሩት ኤርትራዊው ኮማንደር ይትባረክ ዘረእዝጊ በኤርትራ ባለሀብቶች የግል የንግድ መርከብ ወይም ነዳጅ ጫኝ መርከብ ላይ ምክትላቸው chief officer ሆኜ እንድሠራ ጠሩኝ። ጊዜ ሳላጠፋ ከአዲስ አበባ ወደ አሰብ በኢትዮጵያ አየር መንገድ አውሮፕላን በመብረር የንግድ መርከብን ሕይወት በፈንቅል ናቭ መጓዚያ ባህር ካምፓኒ ፈንቅል 2 በተባለችው መርከብ ላይ በ chief officer ነት ሌፍተናንት ኮማንደር ንጉሡ ጉርዴን በመተካት ተቀላቀልኩ። ኮማንደሩ በፊት የምጽዋ ባህር ኃይል ፖለቲካ መምሪያ ኃላፊ ነበሩ። አሁን ደግሞ የነዳጅ ተሸካሚ መርከብ ፈንቅል 1 ካፒቴን ሆኑ። አዲስ ሕይወት ከብሩህ ተስፋ ጋር ጀመርኩ። በዚሁ መሠረት ከአሰብ የነዳጅ ማጣሪያ አሰብ refinery ፋብሪካ የተጣራ ነዳጅ ወደ ምጽዋ እያመላለስን እስከ ህዳር 1990 ዓመተ ምህረት ከቆየን በኋላ በኢትዮጵያና ኤርትራ መንግስታት መካከል በነዳጅ ማጣራት ሁኔታ አለመግባባት በመፈጠሩ እስከ መጋቢት 1990 ዓመተ ምህረት ሥራ ሳንሠራ በመቆየታችን መርከቧ ዱባይ የተባበሩት አረብ ኤሚሬቶች ሄዳ ጥገና ተደርጎላት እዚያው እንድትሠራ ባለመርከቡ ወሰኑ። ወደዚያው ከመሄዳችን በፊት ለአንድ ሳምንት ቤተሰቦቼን ለማየት ከምጽዋ በአስመራ በኩል በኢትዮጵያ አየር መንገድ አውሮፕላን አዲስ አበባ በረርኩ። መርከብ ላይ የሚያስፈልገኝን ሁሉ ካምፓኒው ስለሚያቀርብልኝ ሙሉ ደሞዜን ለባለቤቴ በየወሩ ልክላት ስለነበረ የቤተሰቦቼ ኑሮ ተሻሽሏል። ረፍቴን ጨርሼ ወደ መርከብ በመመለስ በተያዘው ፕሮግራም መሠረትም መርከቧን ለጥገና ዱባይ ይዘን ሄድን። ዱባይን ለመጀመሪያ ጊዜ አየኋት። የፎቆቹ ብዛትና ውበት፣ የመንገዶቿን ስፋትና ጥራት ዘርዝሮ መጨረስ ያስቸግራል። ዱባይ ምርጥ ከተማ ናት። በአጠቃላይ የተባበሩት አረብ ኤሚሬት ከሀገሪቱ ዜጎች በተጨማሪ የተለያዩ ሀገራት ዜጎች ከተራ አነስተኛ ሥራ ጀምሮ በተለያዩ ከፍተኛ የሥልጣን ደረጃ የያዙ፣ ከተራ ሱቅ እስከ ከፍተኛ ፋብሪካ ባለቤቶች፣ ኢንቨስተሮችና ከፍተኛ ባለሀብቶች የሚኖሩባት ሀገር ናት። ከዚህም በተጨማሪ በተለያዩ ሀገሮች ሰንደቅ ስር የሚሰሩ የንግድ መርከቦች የሚመላለሱበት፣ መርከቦች የሚሰሩበትና የሚጠገኑበት የወደቦች ከተማ ነች። በጥገና ላይ ከነበሩት መርከቦች ውስጥ የሰሜን ባህር ኃይል እዝ አዛዥ የነበሩት ኮሞዶር ፊሊጶስ ክብረት በካፒቴን፣ የፈጣን አጥቂ ሚሳኤል ተሸካሚ ጦር መርከብ 162 አዛዥ የነበሩት ሌፍተናንት መኮንን ገሰሰ በ chief officer ነት አሁን ካፒቴን፣ እንዲሁም ማሪን ኮማንዶ አባል የነበረ ተስፋዬ ፈይሳ አሁን ካፒቴን የሚሰሩበት ትልቅ ነዳጅ ተሸካሚ መርከብ ነበር። አዎን፣ ማንም የባህር ኃይል አባላትን አንገት ሊያስደፋን አይችልም። ሁኔታዎች ከተመቻቹ በእውቀታችን የትም ተወዳድረን መስራት እንችላለን። የበለጠ ሞራል ያዘኝ። በምችለው ሁሉ ሌሎችንም መርዳት አለብኝ። ዕድል አግኝተው መርከብ ለሚወጡ ማስተማር አለብኝ። አዎ፣ ቃል ገባሁ። የመርከባችን ጥገና ቀንና ሌሊት እየተፋጠነና ለመርከቧ ሥራ እየተፈለገ ባለበት ሁኔታ ላይ እያለን የኢትዮ ኤርትራ ጦርነት ግንቦት 28 1990 ዓመተ ምህረት ተጀመረ። ሁላችንንም አስደነገጠን። በመቀጠልም የአስመራ አውሮፕላን ማረፊያ መደብደብ በመርከቧ ላይ ያሉትንም አስቆጣ። በእነሱ ኢትዮጵያን ማለታቸው ነው እየተደበደብን፣ እሱ እኔን ማለታቸው ነው እንዲያዘን አንፈልግም በማለት ታጋይና የብሔራዊ ውትድርና አባል የነበሩ ጥቂት ኤርትራውያን መርከበኞች ሌሎችንም መርከበኞች አሳመጹብኝ። ሁኔታው አስቸጋሪ በመሆኑም ሰኔ ወር ግማሽ አካባቢ ወደ ኢትዮጵያ በራሴ የአውሮፕላንና ሌሎች ወጪዎች ከመጋቢት እስከ ሰኔ የሠራሁበት ሙሉ ለሙሉ ማለት ይቻላል ደሞዜ ተቆርጦ ባዶ እጄን ወደ ኢትዮጵያ ተመለስኩ። አዲስ አበባ ለ2 ወር ከቆየሁ በኋላ ቀደም ሲል ዱባይ በነበርኩበት ወቅት ስራዬን ያየ የነ ኮሞዶር ፊሊጶስ መርከብ ባለሀብትና ባለመርከብ በኮሞዶር ፊሊጶስ ግፊት ሌላ መርከብ ላይ በ chief officer ነት እንድሠራ ዕድል ሰጥቶኝ ኮንትራት ወረቀት ልኮልኝ ከፈረምኩ በኋላ ወደ ዱባይ የመግቢያ ቪዛና የአውሮፕላን ትኬት ልኮልኝ መርከብ ላይ ወጣሁ። ከእንግዲህ ዕድሜና ጤና እስካለኝ ድረስ ከመርከብ ሕይወት እንደማልለይ ለራሴ ቃል ገባሁ። መርከብ ሕይወቴ ነው። መርከብ ዕውቀቴ ነው። መርከብ ፍላጎቴ ነው። እኔ መርከብና ባህር ተሳስረናል። የዓሣው፣ የንጹሕ አየሩ፣ የነፋሱ፣ የማዕበሉና ሌሎችም፣ አዎን የባህር ፍቅር ዘላለማዊ ነው። ለ6 ወራት ሆዶ ሁለት በተባለችው መርከብ ላይና ሌላም የመርከቧ ባለቤት ንብረት በሆነች ኦላኤም ነዳጅ ጫኝ መርከብ ላይ ተዘዋውሬ በ chief officer ነት ምክትል ካፒቴንነት ሠራሁ። ሆዶ ሁለት በህንዳዊው ካፒቴን ታሳን ማሪያ ኮንሶሊን፣ ኦላኤም ደግሞ ቀደም ሲል የባህር ጠለቅ ኮማንዶ አዛዥ በነበሩት ሌፍተናንት መኮንን መንበሩ ካፒቴንነት የሚመሩ ነበሩ። ከዚያም ወደ ሌላ የንግድ ድርጅት ተዛወርኩኝ። ይሄው የአብዱላሂ ኑር company ኑርበርግ ሙፋረጅ፣ ኑር ስታር እና ሳፊኖት እነሆ የተባሉ መርከቦች ነበሩት። በመጀመሪያ በሌፍተናንት ዳምጠው ታደሰ የምጽዋ ባህር ኃይል መደብ ምክትል የመረጃ ኃላፊ የነበሩ ካፒቴንነት ስር በነበረች ኑርበርግ ሙፋረጅ ዕቃ ጫኝ መርከብ ላይ chief officer ሆኜ መስራት ጀመርኩ። ካፒቴን ዳምጠው ኮንትራታቸውን ጨርሰው ኃላፊነቱን ለኮማንደር አሰግድ ሙሉ ጌታ ቀደም ሲል የፍሪጌት 1616 ዋና አዛዥ አስረክበው ወረዱ። ኮማንደር አሰግድ በበኩላቸው ብዙም ሳይቆዩ የዕቃ ጫኝ ኑር ስታር መርከብ ካፒቴን ሆነው ስለተመደቡ በእርሳቸው ጥቆማ፣ ምስክርነትና ድጋፍ እኔ ይህችን ኑርበርግ ሙፋረጅ የተባለች ዕቃ ጫኝ መርከብ በ1991 ዓመተ ምህረት በካፒቴንነት ተረከብኩ። ከዚያን ጊዜ ጀምሮ እንደ ጊዜው ሥራና ሁኔታ እስከ ህዳር 1997 ዓመተ ምህረት በካፒቴንነት አንዳንዴም በ chief officer ነት እየሠራሁ ያልታሰበ ሁኔታ አጋጠመኝ። ጥቅምት 1997 ዓመተ ምህረት ሱጃ 3 በተባለች የትውልደ የመናዊ የተባበሩት አረብ ኤሚሬቶች ባለሀብት በሆነች መርከብ ከአካባ ዮርዳኖስ የወደብ ከተማ ተነስተን ወደ ህንድ የወደብ ከተማ ሙምባይ የተለመደውን የመርከብ ጭነት ይዘን በመጓዝ ህዳር ወር መጀመሪያ ላይ ደረስን። መርከቧ ላይ ለሁለተኛ ጊዜ ሐምሌ 21 1996 ስለወጣውና ከ14,000 ቶን በላይ የሚመዝን ብትን የማዳበሪያ ግብዓት ስለሆነ ለማራገፍ ጊዜ ስለሚፈጅ አስፈቅጄ መስከረም ወር በሞት የተለዩ የባለቤቴን አባት ለቅሶ ለመድረስና በጡት ካንሰር የታመመች ባለቤቴን ሄጄ ለማየት ባሰብኩበት ሰዓት የባለቤቴን በጠና መታመም በመስሪያ ቤቴ በኩል ሰማሁ። በነጋታው ሁሉን የኢሚግሬሽን formality አሟልተውልኝ ምሽት ላይ ወደ አዲስ አበባ በረርኩኝ። አዲስ አበባ ጓደኛዬ ካፒቴን ገብረ መስቀል መድኃኔና የአለቃዬ የሌፍተናንት ኮማንደር መኮንን መንበሩ ባለቤት ወይዘሮ እመቤት ተቀበሉኝ።
ይህ ለእኔ አዲስ ነበረ። ውስጤ በጣም ተረበሸ። ያም ሆኖ ውስጤ ባለቤቴ ደህና ነች የሚለው አመዘነ። በምንም አይነት ልጆቻችንን ጥላ አትለየንም። መኪና ውስጥ እንደገባን አሁን በጣም ስለመሸና የሰፈራችሁ ሲኤምሲ መንገድ ስለተቆፋፈረ በጠዋት እናደርስሃለን ብለው ገርጂ ሌፍተናንት ኮማንደር መኮንን ቤት ሄድን። መኝታ ቢዘጋጅልኝም መኝታ ቤት ረዥሙን ሌሊት ቁጭ ብዬ አደርኩ። አይ ነጋ የለም ነጋ። ወይዘሮ እመቤት ቤቴ ስታደርሰኝ ቤተሰብ በእሪታ ተቀበለኝ። ራሴን መቆጣጠር አልቻልኩም። እሪታዬን ቀጠልኩ። ግድግዳው ላይ የተሰቀለው የባለቤቴ ፎቶግራፍ ላይ የሐዘን ሪባን ተንጠልጥሏል። የባለቤቴ እናትና ልጆቼ ሐዘን ላይ ሐዘን ተደራርቦባቸው ተጎሳቁለዋል። እምባዬ ፈሰሰ። ዓይኔ በእምባ ጭጋግ ተሸፈነ። ጨለማ ዋጠኝ። ማመን አቃተኝ። ሕልም ቢሆንልኝ ብዬ ተመኘሁ። አዎ ግን እውነት ነበረ። 20 ዓመት በፍቅርና በትዳር ክፉውንና ደጉን አብረን ያሳለፍን የሦስት ልጆቼ እናት ሐረገወይን ተክሉ ለእኔ ሐረግዬ፣ ልጆቼ ማማዬ ጥቅምት 24 1997 ዓመተ ምህረት በሞት ተለየችን። ሳሊተ ምሕረት ቤተ ክርስቲያን ወደ መቃብር ቦታዋ ወስደውኝ አነባሁ። ሐዘኔ በረታ። በመርከበኝነት ሕይወቴ ምክንያት ለኑሯችን መሻሻል ደፋ ቀና ስል ጎኗ ሆኜ የሚፈለግብኝን እርዳታ ሳላደርግላት አብረን ያለምነውና ያቀድነው ሳይሳካ መለየቷ እጅግ በጣም አሳዘነኝ። የባለቤቴ በሞት መለየት ሐዘን በጣም የበረታ ነበረ። የእሷን መልክና ቁመና የያዙ ሴቶች ከሩቅ ሳይ እስከምቀርባቸው ድረስ የመጣች እየመሰለኝ ከፍተኛ የአእምሮ ጭንቀት ውስጥ ከተተኝ። ቤተሰቡን መምራት አልቻልኩበትም። እናቷ ባይኖሩ ውሃ ይበላን ነበር። አዎ ሐቅ ነው። ያም ሆኖ ይህ ሁሉን መቻል አለብኝ። ልጆቻችንን እሷ በምትመኘው መንገድ ማሳደግ አለብኝ። ሥራ መስራት አለብኝ። እሷን ልቤ ውስጥ ይዤ በመኖር በርትቼ ወደፊት መጓዝ አለብኝ። አዎን ወደድንም ጠላንም ሕይወት ትቀጥላለች። ከመስከረም እስከ ነሐሴ ጳጉሜን ጨምሮ በጊዜ ዑደት ውስጥ ቢደላም ባይደላም ቢመችም ባይመችም ተስፋ ሁሉ ጠፍቶ ቀኑ ቢጨልምም ይቀጥላል ሕይወት፣ ይቀጥላል ኑሮ። ስለሆነም ግንቦት 1997 ዓመተ ምህረት ሚሳይድ ወደብ ኳታር ተገኘሁ። ሚያዝያ 1997 ዓመተ ምህረት በባህር ኃይል የቀድሞ ተማሪ ካፒቴን ጀንበሬ ፊጤ ባመቻቸልኝ መሠረት ከአዲስ አበባ ዱባይ፣ ኳታር በመብረር ነዳጅ ጫኝ መርከብ ራና ኤር ላይ በካፒቴንነት ሥራ ጀመርኩኝ። ከዚያን ጊዜ ጀምሮ እስካሁን ድረስ ላለፉት 15 ዓመታት በካፒቴንነት ብቻ እየሠራሁ ነው። በአጠቃላይ ከ35 መርከቦች በላይ ሰርቻለሁ። ከእነዚህ ውስጥ 20 የሚሆኑትን የተለያዩ ሀገሮች መርከቦችን ካፒቴን ሆኜ መርቻለሁ። በሺዎች ከሚቆጠሩ የተለያዩ መርከበኞችና መኮንኖች ጋር ሰርቻለሁ። ለብዙ ኢትዮጵያውያንና ሌሎች ሀገሮች መርከበኞችና የመርከብ መኮንኖች የሥራ ልምዴን አካፍያለሁ። አስተምሬ ብቁ አድርጌያለሁ። ከምንም ተነስተው እስከ ካፒቴን ማዕረግ የደረሱ መኖራቸውን ስገልጽ በደስታ ነው። የብዙ አገራት ወደቦችን ጎብኝቻለሁ። መንገደኛ ብቻ ሳይሆን መኪና፣ ጀልባ፣ ድፍድፍ ነዳጅ፣ የኮንስትራክሽን ዕቃዎች፣ የእርሻ መሳሪያዎች፣ የትራንስፖርት መገልገያዎች፣ የሕክምና ቁሳቁሶች፣ የመከላከያ ንብረቶችና የቤት እንስሳትን በጎች፣ ፍየሎች፣ በሬዎችና ግመሎች ከወደብ ወደብ አጓጉዣለሁ። በመንኮራኩር ወይም ሞተር ብልሽት ከጫኑት ጭነት ጋር አደጋ ላይ የወደቁ ከ330 ሜትር በላይ ርዝመትና ከ300 ሺህ ቶን በላይ ድፍድፍ ነዳጅ የጫኑ ታንከሮችን ጨምሮ የተለያዩ ትላልቅ መርከቦችን ከአደጋ ታድጌያለሁ። በከፍተኛ እሳት የተያያዙትን መርከቦችና መርከበኞች ሕይወት አድኛለሁ። የምድርን ወገብ ከ6 ጊዜ በላይ አቋርጫለሁ። በባህር አፈ ታሪካዊ ባህል ወይም ሕግ የጥልቅ ባህር መርከበኛ deep sea sailor ማዕረግ ለማግኘት የምድርን ወገብ ማቋረጥ የግድ ነው። ከ18 ጫማ በላይ የባህር ሞገድ፣ በሰዓት ከ70 ማይል በሆነ ነፋስ ከ6000 ሜትር በላይ ጥልቀት ባህር ላይ ተጉዣለሁ። ውስብስብ ችግሮችን አይቻለሁ። የባህረተኝነት ሕይወት ከባድ፣ እጅግ በጣም አደጋ የሚበዛበት፣ ዕውቀትና ክህሎት ካልታከለበት አደጋው የከፋ ለመሆኑ ያሳለፍኩት ሕይወት አረጋግጦልኛል። ይህም ሆኖ ከተለያዩ ዩኒቨርሲቲዎች የተመረቁ ልጆቼ በራሳቸው ፍላጎት የኔን መንገድ ተከትለው ደብረ ዘይት ከሚገኘው በአቦጓያ ማሪታይም ትምህርት ቤት በየደረጃቸው የሚሰጠውን ኮርስ ጨርሰው መርከበኛ በመሆን መርከቦች ላይ እየሰሩና ባህሩን እየዋኙበት ነው። ለማስታወስ ያክል ሚሊዮን ታሪኩ ከአዲስ አበባ ዩኒቨርሲቲ በ business management ዲግሪ፣ አቤል ታሪኩ ከአዲስ ኮሌጅ በ survey ና drafting ዲፕሎማ፣ ሮቤል ታሪኩ ከዩኒቲ ዩኒቨርሲቲ በ computer science ዲፕሎማ የተመረቁ ናቸው። በአሁኗ ሰዓት ይህን ጽሑፍ ሳዘጋጅ ነሐሴ 2012 ዓ.ም. እኔ ሚሲሲፒ የተባለችው መርከብ ላይ ካፒቴን፣ ሚሊዮን ታሪኩ ባልቲክ ፎኒክስ የተባለች መርከብ ላይ chief officer፣ አቤል ታሪኩ ግሪን ሂል የተባለች ላይ chief officer፣ ሮቤል ታሪኩ ፋምስታር በተባለች መርከብ ላይ በመርከብ ሞተር ክፍል እየሰራን እንገኛለን። ሮቤል 36 ወር በዚህ ሙያ ከሰራ በኋላ ለኦፊሰርነት ይማራል። አሁን 24 ወር ጨርሷል። ይህን ሁሉ ላሳካልኝ መድኃኔ ዓለም ክርስቶስ ምስጋናዬ ወደር የለውም። የባሕር ሕይወትን ሀ ብዬ ከጀመርኩ እነሆ ጊዜ ሮጦ 44 ዓመታት አለፉ። ዓላማዬ የ50ኛ ዓመት የወርቅ ኢዮቤልዩ ባህር ላይ ማሳለፍ ነው። ጸሎታችሁ አይለየኝ። ተጻፈ ዱባይ የተባበሩት አረብ ኤሚሬት ተጀምሮ ኮሮምሻህር ወደብ ኢራን እስላማዊ ሪፐብሊክ ፐርሺያ ባሕረ ሰላጤ ተፈጸመ። ነሐሴ 24 2012 ዓመተ ምህረት። ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ምርጥ ገጾች ዝግጅታችን ባለፉት ተከታታይ 7 ክፍሎች ያቀረብንላችሁ የቀድሞ የኢትዮጵያ ባህር ኃይል ካፈራቸው ስመጥር የጦር መርከበኞች መካከል አንዱ የሆኑትን ካፒቴን ታሪኩ ገነቴን ታሪክ አቀረብንላችሁ። ታሪኩ በዚህ ተጠናቋል። ውድ ቤተሰቦቻችን በቀጣይ በሌላ ፕሮግራም እንገናኛለን። ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።